ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እንዴት ናችሁልኝ? ሁሉም ሰላም ነው አይደል? ስራ፣ ጤና፣ ትምህርት፣ ሁሉም ነገር ሰላም ነው አይደል? መልካም። እኔ በጣም ደህና ነኝ፣ ደህና ነኝ። ክብሩ ይስፋ ለመድኃኒዓለም። በጣም ደህና ነኝ፣ በጣም ደህና ነኝ። እንደተለመደው እናንተን ያዝናናሉ፣ ይገሰጻሉ፣ ትምህርት ይሰጣሉ ያልኳቸውን የተለያዩ reaction ቪዲዮዎች ይዤላችሁ መጥቻለሁ። እንደተለመደው እናንተም like፣ share፣ subscribe እያደረጋችሁ በቪዲዮ ተዝናኑ፣ በቪዲዮ ተማሩ፣ በቪዲዮ ሀሳብ አስተያየታችሁን ስጡ። ለእኔም ይጠቅመሃል፣ ይበጃል የምትሉትን comment ጻፉልኝ። እንዲህ አድርገህ ብትሰራ፣ እንዲህ ብታቀርብ የምትሉት ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። እንደምታዩት ቻናሌ ገና አላደገም። ቪዲዮ ጥራት የለውም፣ ድምፅ ብዙም አይሰማም። ይሄ ደግሞ የ material ችግር ነው። እንግዲህ ብዙ ረጅም ጊዜ አልወስድም፣ ግን ችግሩ ይፈታል ብዬ አስባለሁ። በተወሰነ ጊዜ ውስጥ ችግሩን እፈታለሁ። ለዛ ግን ይቅርታ እየጠየቅኳችሁ ቪዲዮዎች እንድታዩልኝ እንድትከታተሉ recommend እያደረኩ እስኪ ወደ መጀመሪያው ቪዲዮ ልውሰዳችሁ። ወደ መጀመሪያው ቪዲዮ።
ይሸጣል ጀበና መንገድ አሳማሪ አውራ ጎዳና አውራ ጎዳና አውራ ጎዳና በፊቴና በኋላ ሳሩን ነጨት አድርጎ አፈሩን ብቀምሰው ሱካር ሱካር አለኝ አውራ ጎዳና ሰው።
እሺ ተመልካቾች እንዴት አያችኋቸው? እኒህን አባት ደስ አይሉም? ደስ ይላሉ። በጣም ደስ ይላሉ፣ ደስ ይላሉ። እስኪ ወደ ቀጣይ ቪዲዮ ልውሰድ። ወይኔ ወይኔ ወይኔ! ይሻላል፣ እውነት እውነት ይሻላል። እንደዚህ ራስ ላይ መቀለድ እንደዚህ ይሻላል። ኧረ ወይኔ እንደዚህ የእውነት ይሄ አዝናንቶኛል።
ቅዳሜ ዕለት ቅዳሜ ዕለት ከቀንም ቀን አለ ዕለተ ሰንበት። ሃይ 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 እድሜን በሙሉ ስቀድስ ሰፋ ክብ ወደል መጣች እኔኑ ልደፋ ፋ ፋ ፋ ከምን ድብልብል ከምን ድብልብል የኔ ጉድ የሚያልቅ መስሏችሁ ነው? ስሙኝማ ልንገራችሁ።
ስሰፋው ልደር ስሰፋው ልደር። እኔ by the way እንትኑ ራሱ ገርሞኝ ነው ይዤ የመጣሁት። ስሰፋው ልደር ብሎ ልብስ ነው የሚሰራው፣ ልብስ ነው የሚሰፋው። ግን ከልጅቱ ጋር በምንድን ነው ያገናኘው? በምንድን ነው ያገናኘው? አሁን ስሰፋው ልደር። Anyways እኔ አዝናንቶኛል። ይሄ ኮሜዲ ዘውግ ያለው ስለሆነም ይሄ ኮሜዲም ስለሆነ ለማዝናናት ከሆነ በጣም አሪፍ ነው፣ ተመችቶኛል።
አይ ጌታዬ፣ እኔ ምንም አይደለም፣ ምንም አላለም። በቃ ፈጣሪ ሆይ ምንም አልልም። ፈጣሪ እንኳን እንደሷ ሆዳም አላደረክን። በቃ ሌላ ምንም አልፈልግም። በስመ አብ ወወልድ አምላክ። አንቺ ባህር ውስጥ የሚኖረው እኮ crocodile እንደ አንቺ ጥርስ የለውም። እንዴት ነው የምትበይው? የመድኃኒዓለም ወይ እንኳን ያረሰ የሸመተም አይችልሽ። ክተችው አባቴ። የሆነ እኮ ተቋጥረሽ ወደ እስር ቤት እኮ የምትጓዥ ነው የሚመስለው ለእስረኞች ምግብ የሚብላ። ኧረ የመድኃኒዓለም ያለ የመድኃኒዓለም ያለ እግዚአብሔር ጽናቱ። ይህን ግን ጸበል ውሰጂ፣ የሆነ የሚወጣልሽ ነገር ይኖራልሽ። አባ ጋ ሂጂ። ሰይጣንማ ለሆድሽ ውስጥ።
ምንድን ነው እስኪ እንደዚህ በልተሽ እንደዚህ እሺ፣ ለመታወቅ ነው ለመታወቅ ነው አሁን እንደዚህ ያደረግሽው? እሺ ታወቅሽ፣ ይኸው ታወቅሽ እኮ በዚህ መጥፎነትሽ ታወቅሽ። ግን የሰው ልጅ ስንት ጥሩ ነገር የሚታወቅባቸው እያለ ስንት ስንትና ስንት ልንታወቅባቸው የምንችላቸው ጥሩ ነገሮች እያሉ በዚህ መንገድ ታወቅሽ። ኧረ shame ነው፣ ኧረ shame ነው። ሀገራችን ላይ እኮ የሴትነት ወግም አለው። ሴትና ወንድ የተለያየ ነው ማለት ሳይሆን ሴት ትንሽ ትጉረስ ወንድ ትልቅ ይጉረስ የሚል principle አለ ማለትም ሳይሆን ግን የሴትነት ወግ አለ እኮ ኢትዮጵያ ውስጥ። የሀገራችን ሴቶች እኮ ከተማ ላይ ነን የምንለው እችም ከተማ ነሽም ብሎ ማለት ይከብዳል የሚሉ ናቸው። አሁን እንደዚህ የተበላሸ ታሪክ እንጂ እኮ የገጠር ሴቶችን ብታዩ ሲበሉ አይታዩም። እውነት ነው የምላችሁ ከባሎቻቸው ጋር የሚበሉት ካልሆነ በቀር ከዛ ውጭ ምን ሰዓት እንደሚበሉ እኮ አይታወቅም። ኧረ ነውረኛ ነሽ፣ ነውረኛ ነሽ። እውነት እግዜር ይቅር ይበልሽ። እኔ ምንም ልልሽ አልችልም። ስርዓት እኮ አለው፣ ሁሉም ነገር እኮ ስርዓት አለው። አሁን ስንት የሚቀለድባቸው ስንት ልንታወቅባቸው የምንችለው መልካም ነገሮች ሰዎችን አስተምረን ሰዎችን አዝናንተን በሰዎች ዘንድ ጥሩ እይታ ኑሮን የምንታወቅባቸው ብዙ ነገሮች እኮ አሉ። Shame ነው፣ እውነት shame ነው። እጭ። ይሄ እውነት ነው፣ እውነት ነው። ይሄ አለ አለ በእያንዳንዳችን አሁን ወላጆችም ጓደኛም እንዲሁ ወንድምም ማን ነው ማን ነው ማን ነው ጓ ብሎ ምናምን ይሄድና ዛሬ ገለዋለሁ ዛሬ ገለዋለሁ ምናምን እየፈከረ ሄዶ ከዛ ለምንድን ነው ልጄን የምትመታው እንዴ? ለምንድን ነው እንደዚህ የምታደርግ ብሎ ምናምን እንደገና የሰውየውን ግዙፍነት ምናምን ካየ በኋላ ይመለሳል። ይሄ ያለ ነው። ግን ከዛ ነገር ሁሉ ግን እኔ ያሳቀኝ background እየሳቀ የሚሰማው ድምፅ በጣም በጣም እያሳቀኝ ነበር። በተለይ እሱ በጣም እያሳቀኝ ነበር። ደስ ይላል፣ ደስ ይላል።
ምስኪን እናቶቻችን ምን ይፈልጋሉ?
መምህር ዘበነ ለማ።
አንድ ጉርሻ ቀምሰው አንድ ስኒ ቡና ጠጥተው እግዚአብሔር ይመስገን ከማለት ውጪ ምን ትፈልጋለች የኢትዮጵያ እናት?
በእግራቸው እየዞሩ ያለ ጫማ አድዋን ተራራ ወጥተው ሀገር ያስከበሩ ወታደሮች የነሱ ልጅ እኮ ነው የዛሬው ወታደር። ጫማ ሲያደርግ ምን ነው ረገጣት ቤተክርስቲያኗን።
ከምድረ ኢትዮጵያ ተዋህዶ ጠፍታ ለማየት ያህል ያጨበጨቡት ደስ ያላቸው ምን አርገናቸው?
መምህር
ምን ይፈልጋል ወጣቱ? ሰርቶ መግባት በልቶ ማደር እንጂ ምን ይፈልጋል የኢትዮጵያ ወጣት? እረ የፖለቲካ መሪዎች፣ እረ የህዝብ መሪዎች እባካችሁ።
እንዴት ብለን ነው በዚች ምድር ላይ በሰላም በስጋ ካሰብን ከባድ እኮ ነው።
መምህር ጳውሎስ።
ከመሸ ጠመንጃ የያዘ ወታደር ብናይ ይጠብቀኛል ሳይሆን ይገለኛል ብለን ነው የምንፈራው።
እናት ኢትዮጵያ አልቅሳለች። የኢትዮጵያ እናት አልቅሳለች።
አንተ ካልረዳኸኝ፣ አንተ ካላዳንከኝ አልድንም።
እባካችሁ ከተገፋው ጋር አብራችሁ ጠበቃ ቁሙ።
ኦርቶዶክስ ተዋሕዶ እምነታችን ጸንታ ለዘላለም ትኑር። አሜን።
ደስ አይሉም ግን እኒህ አባቶች? አንዳንዴ እኔ የሆነ ዝም ብሎ የሚመጣብኝ ስሜት ማለት ነው። እነዚህን አባቶች ስሰማ እንደዚህ አይነት ስሜታቸው ከውስጣቸው የሚመጣ አባቶችን ሳይ ምን አለ አሁን አገር በፖለቲከኞች ከምትመራ ሙስሊሙም ፕሮቴስታንቱም ኦርቶዶክሱም ተግባብቶ ዘንድሮ በዚህኛው የአመራር ዘመን የመራ የእምነት ተቋም በዛኛው ሀገሪቱን የሚመራ የእምነት ተቋም የማይሳተፍበት እየሆነ በወረፋ እንዲሁ እኔ ስሜቴ ነው እንግዲህ በወረፋ የእምነት አባቶች ቢመሩ እንዲሁ ተመኝታችሁ አታውቁም? እኔ በጣም የምመኘው እንደው ማንኛውም የእምነት ተቋም ይሁን ብቻ እምነት ግደል ስለማይል፣ እምነት ስረቅ ስለማይል፣ እምነት አፍርስ ስለማይል፣ እምነት እንዲህ አይነት ከሚፈጠር ግደል ብሎ ስለማያዝ እንዲሁ የሰው ልጅ እንዳይሞት፣ ሀገር ሰላም እንድትሆን፣ ሁሌ ሰላም፣ ሁሌ ትህትና፣ ሁሌ መልካምነት፣ ሁሌ መስጠት እንዲሰበክ በሀገሪቱ እንዲሁ ሁሌ የምመኘው ነገር የእምነት ተቋማት፣ የእምነት አባቶች ፖለቲካውንም እምነቱንም የተዋሃዳቸው አባቶች እንዲሁ ሀገሪቱን ቢመሩ፣ የሀገር መሪዎች ቢሆኑ የሚል ሁሌ የዘወትር ምኞት በውስጥ ያጭራል። ይህ የኔ ስሜት ነው፣ የኔ ፍላጎት ነው። እያንዳንዳችሁን እስኪ comment ላይ ጻፉልኝ፣ comment ላይ ጻፉልኝ።
ደጀኔ።
አቤት።
ደህና ነህ?
ደህና ነኝ፣ እግዚአብሔር ሰላም ነው።
ሁሉ ሰላም ነው? አካውንትን በቃልህ ታውቀዋለህ?
አይምሮ አውቃለሁ።
አካውንትን ቁጥር ታውቀዋለህ?
አውቃለሁ። አውቃለሁ።
እሺ፣ አሁን ልብ ብለህ የያዝከው ንግድ ባንክ ነው?
ንግድ ባንክም አለ፣ ብርሃንም አለ።
የያዝከው ነው ያልኩህ።
አሁን የያዝከው ንግድ ነው።
ንግድ ባንክ ነው።
አዎ።
የያዝከው አካውንት 1000 40 3000 400 5 4 ይኸው 403።
1000 40 3000 አዎ ልክ ነው።
እስቲ የት አለ book? እስቲ 6 ሚሊዮን በል።
6 ሚሊዮን።
እሺ፣ አሁን ወደዛ ይለወጥ።
አሜን።
ስንት ብር አለው?
አሁን ያለው ትላንት 1000 ብር አወጣው።
እሺ።
ካወጣው በኋላ 300 ብር።
6 ሚሊዮን። አይ እንግዲህ የትኛው ፓስተር እንደተፎገረ እንግዲህ እኔ እናንተ ታውቃላችሁ። እስኪ comment ላይ ጻፉልኝ ማን ፓስተር ማን እንደሆነ ይሄን ፉገራ የተፎገረው። ይገርማል። የሰውየውን ብር ወደ 6 ሚሊዮን በቃል ከባድ ነው።
እኔ ምልክ ከጓደኛዬ ጋር ግን በምን ተጣልታችሁ ነው?
ወይ ጓደኛዋን አፍቅሬ ነው።
እንዴ ጓደኛዋን አይደለው እንዴ? ሌላ ጓደኛ እኮ የላትም።
እኮ አንቺን እኮ ነው።
እኔ ወንድም ሚስት አይደለው እንዴ?
የወንድሙን እርሻ ወንድሙ አይደል እንደሚያርሰው።
አረ ምንድን ነው? አረ ምንድን ነው እየተካሄደ ያለው? ምንድን ነው እየተካሄደ ያለው? አሁን እነዚህ ልጅ ወልደው የእነዚህ ልጆች ደግሞ ይህን ቪዲዮ እኮ ያዩት ይሆናል። በስማ በስማ ንስሐ ግቡ። አሁን እንደዚህ አይነት የወንድምን እርሻ ወንድም የሚያርሰው ነውረኛ እኮ ናችሁ። ነው ቅኔ በህልም አይገባው ልጅ ነው የምትወልዱት። ይሄ አሁን በ direct አልተናገርነውም ስላላችሁ ሰው ማይረዳ ነው የሚመስላችሁ? ነውር እኮ ነው፣ አይባልም እንደዚህ። አሁን ይሄ በታሪክ ዘመናችሁ የሰዎች እጅ ላይ የሚቀመጥ፣ የሰዎች document ላይ አብሮ ተቀምጦ ቆይቶ ሌላ ጊዜ የሚወጣ ፋይላችሁ እኮ ነው። እስክትሞቱ ሊቆይ የሚችል ፋይል እኮ ነው። ከሞታችሁም በኋላ የሚገኝ ፋይል እኮ ነው። ኧረ አንዳንዴ እያሰብን እያሰብን ሚዲያ ላይ የምናወጣቸው ነገሮች እያሰብን ቢሆን ጥሩ ነው። ይሄ እኮ ሰውን አያስተምርም፣ አያዝናናምም፣ አያስተምርም። ኧረ በስመ አብ በሉ። ኧረ ተው፣ ንስሐ ግቡ። እውነት ንስሐ ግቡ እናንተ።
ወንድም ወንድም፣ በእናትህ።
ወይ ሰላም ነው? ምን ነው?
በእናትህ በጣም ርቦኛል። ዳቦ ዳቦ ግዛልኝ፣ የዳቦ ስጠኝ።
አይዞሽ፣ አይዞሽ አይዞሽ አይዞሽ።
የዳቦ ስጠኝ በእናትህ።
የኔ የት ሰፈር ነሽ?
በጣም ሩቅ ነው።
የት ሰፈር ነሽ?
ከሩቅ ቦታ ነው የመጣሁት። ከበላው ራሱ 2 ቀኔ ነው።
በስመ አብ በስመ አብ።
2 ቀኔ ከበላው።
እኔን እህቴን እኔን እህቴን እኔን እህቴን እኔን እህቴን አይዞሽ አይዞሽ አይዞሽ። እዚህ ሰፈር ነሽ? እዚህ አካባቢ ነሽ?
አይ አይደለሁም፣ ትንሽ ራቅ እላለሁ።
አቤት አቤት አቤት። 2 ቀን ከበላሽ?
አዎ።
እንደው ሴት ልጅ እኮ አይዞሽ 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 አይዞሽ።
እሺ፣ በጣም ነው የማመሰግነው።
አይዞሽ አይዞሽ።
ምንድን ነው?
ምኑ?
ይሄ 00 ምንድን ነው? ይሄን ሁሉ የሰጠኸኝ?
አይዞሽ፣ እኔ ይኸውልሽ ስሰጥ ዝም ብሎ አይደለም። አየሽ፣ ሁልጊዜ ዳቦ እየለመንሽ እንድትኖር አይደለም። ዳቦ ቤቱን ገዝተሽ ተጠቀሚ። Factory ውን ሰርተሽ ዳቦ እየተመላለሽ ሌላ ችግር አለብሽ? By the way ሌላ ችግር ካለም ንገሪኝ።
በጣም ነው የማመሰግነው። ያመኛል በጣም፣ እዚህ ጨጓራዬን ያመኛል፣ እዚህ ኩላሊቴ፣ ወገቤን ራሱ እግሬ ራሱ ያመኛል። በቃ በጣም በሽታ በበሽታ ነኝ።
ተጎድተሻል።
በጣም አሞኛል። በጣም በጣም ነው የማመሰግነው።
ተጎድተሻል። ተጎድተሻል።
በጣም ነው የማመሰግነው።
አይዞሽ።
በጣም ነው የማመሰግነው። Thank you።
አይዞሽ አይዞሽ አይዞሽ።
በጣም ነው የማመሰግነው።
ውይ በጣም ነው የሚያሳዝነው። በጣም እኔ እኮ እዚህ ሀገር ላይ እንደኛ አይነት ሰዎች እያሉ እንደናንተ አይነት ሰው መቸገር የለበትም የለበትም።
በጣም ነው የማመሰግነው። በእውነት በጣም ነው የማመሰግነው።
ምንም ችግር Anytime.
Thank you፣ በጣም አመሰግናለሁ። በጣም አመሰግናለሁ።
ሆስፒታል ገንቢበት።
በጣም ብዙ ነው። በጣም ብዙ ነው የሰጠኝ ለመታከም።
ሆስፒታል ገንብተሽ።
እሺ።
አይዞሽ፣ በርቺ።
እሺ።
በርቺ።
እሺ።
እንኪ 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 እንኪ።
እሺ። በቅርቡ ገንብቼ ያሳያል።
ለባለቤቴ ነበር የገዛሁት። እንኪ።
እኔ በጣም ነው የማመሰግነው።
ልበሺ ልበሺ።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ።
Anytime.
በጣም አመሰግናለሁ።
እሺ፣ ሰላም ሁኚ።
አሜን አሜን።
በቃ መልካም።
እሺ ሰላም። እሺ thank you በጣም።
ሰላም ሁኚ።
ቻው።
እውነት ነው ግን ይህ ሰውዬ እውነት ነው ብር ሰጧት ነው? አይመስለኝም፣ አይመስለኝም። እውነት አይደለም። እውነት ያልሆነው እንዴት መሰላችሁ? ዳቦ ግዥበት፣ ዳቦ ቤቱን ገዝተሽ አለና ሁለተኛ ሲሰጣት መጨረሻ ላይ ምን እንዳለ ሰምታችሁ ነው? ሆስፒታል ስሪበት፣ ሆስፒታል የሚያሰራ ብር ጽፎላት። እውነት ቀልዶ ከሆነ ይህ ሰውዬ በህይወት ዘመኑ ሲጸጸት ነው የሚኖረው። በመስጠት ላይም ቀለዱበት፣ በመስጠት ላይም ቀለዳችሁበት። እኔ ምንም ልል አልችልም፣ ምንም ልል አልችልም። ተመልካቾቼ ግን comment ሀሳብ አስተያየታችሁን እስኪ comment ላይ ጻፉ። ስለዚህ ሰውዬ የምትሉትን ነገር በሙሉ እስኪ comment ላይ ጻፉልኝ። ከባድ ነው፣ እውነት ከባድ ነው።
መሸ በኋላ እነ ሻምበል ቀበሌ ውስጥ እንዴት እንደሚያደርጉ ታውቃለህ? የመሰረት ድንጋይ ይጥሉን አዲስ ፕሮጀክት ብለው የፕሮጀክቱን ዲዛይን ጠረጴዛ ላይ ያስቀምጡላል። ሻምበሎዬ ከዛ አንዱን ፎቅ ያነሳና ያስፎግራል። አያስፎግርም። በቃ ጥርጊያ መንገድ ይሁን። ከዛ በዚህ በኩል ይሄድና ድልድዩን ያነሳውና ያስነቃል? አያስነቃም። Green area ያርጉት።
ወይ ሻምበል፣ ወይ ሻምበል፣ በጣም ነው የሚገርመው እኮ። አሁን እንዲያውም እየተለመደ አልመጣም ተብሎ ነው አፓርታማዎች ተሰወሩ ምናምን የሚባል ነገር ሁሉ እየመጣ ነው። ሀገራችን ላይ ሙስና በጣም ከብዷል። እንደ መዥገር የሙጥኝ ብሎ ሀገራችን ተጣብቆ አለቃት ያለው ነገር የድህነት ማጎሪያ ሆነን እንድንኖር ካደረገን አንዱ የመጀመሪያው በቃ ይሄ ምንም ነገር አልጎደለንም። የመጀመሪያው ሞኖፖሊ የሀገሪቱን ሀብት መጠቀም፣ ይህ ስግብግብነት፣ ለህዝብ የተባለን ሙጭልፍ አድርጎ አጥቦ ለቅልቆ መውሰድ እውነት ከባድ ነው። ድህነት ሀገራችን ላይ ከባድ ነው።
ሀገራችን እንዳትቃና አድርጎ ያጎበጣት፣ የድህነት ጓደኛ አድርጎ ያስቀራት ነገር ቢኖር ሙስና ነው። ከባድ ነው። By the way ይህ ልጅ እንደዚህ ያዝናና የሚሰጣቸው ሀገራዊ ትምህርቶች በጣም ምርጥ ነው። በጣም ምርጥ ነው። አድናቂው ነኝ። ከባድ ነው። ብቻ ሙስና ከባድ ነው። ሀሳብ አስተያየታችሁን comment ላይ ጻፉልኝ። Anyways ለዛሬ ያመጣሁላችሁ ቪዲዮ የእስካሁኑ ነበር። በቀጣይ በአሪፍ አቀራረብ በአሪፍ reaction ቪዲዮ እስክንገናኝ ሰላም ቆዩልኝ፣ ሰላም ሁኑልኝ፣ ጤናችሁን ይስጥልኝ። መልካም የስራ ጊዜ፣ መልካም የእረፍት ጊዜ፣ መልካም የመዝናናት ጊዜ፣ መልካም ራስን የመሆን ጊዜ ይሁንልኝ። ሰላም ቆዩልኝ። Bye።